السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ። ሁላችንም ሰላም ብያለሁ። ውድ ሀገሬ ልጆች በያላችሁበት አላህ ይጠብቃችሁ። Like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። ዛሬ ይዤላችሁ የመጣሁት የአብዱላህ ኢብን ኡዘይፍ ረዲየላሁ ዐንሁ የህይወት ታሪክ ነው ማለት ነው። አብዱላህ ኢብን ሁዘይፍ አሰህሚ ረዲየላሁ ዐንሁ። እያንዳንዱ ሙስሊም የአብዱላህ ኢብን ሁዘይፍ ጭንቅላት የመሳም ግዴታ አለበት። እኔ እጀምረዋለሁ። ዑመር ኢብኑ አልኸጣብ ታሪክ። ከዚህ ሰው በፊት የነበሩት በሺዎች የሚቆጠሩ አረቦች እንደረሳው ሁሉ እርሱንም በረሳው ነበር። እነርሱ ስሙ ትኩረት ወይም ዝና ባላገኘ ነበረ። የኢስላም ታላቅነት ግን አብደላህ ኢብን ሁዘይፍ በዘመኑ የነበሩት ሁለት የዓለም ሀያላን ኃይል መሪዎች የመፍታት እድል እንዲያገኙ አድርጓል። የፋርስ ንጉሠ ነገሥት ከነበረው ኪስራ እና የቤይዛንታ ንጉሠ ነገሥት ጋር አይን ለአይን ተፋጧል። ከኪስራ ጋር የነበረው ገጠመኝ የጀመረው ነቢዩ ሰለላሁ ዐለይሂ ወሰለም ከሶሐቦቻቸው መካከል አንዳንዶቹን ከአረብ ልሳነ ምድር ውጭ ያሉ አገረ ገዢዎች ወደ ኢስላም ለመጥራት ደብዳቤ አስይዘው ለመላክ በወሰኑበት በ6ኛው ዓመተ ሂጅራ ነበረ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለዚህ ተልዕኮ ታላቅ ትኩረት ሰጥተዋል። ነቢዩ እነዚያ መልእክተኛው የሚሄዱበት ከሙስሊሞች ጋር ምን አይነት ስምምነት ወይም ውል ያላገኙ ህዝቦች ካሏቸው ሩቅ አገሮች ነው። ስለዚህ ከሀገሩ ቋንቋ ወይም ለጊዜያቸው ዝንባሌና ባህሪ በሰፊው አያውቁም ነበር። ጊዜያዎች ሃይማኖቶች እንዲተዉ፣ ስልጣናቸውንና ዝናቸውን እንዲለቁ እንዲሁም ከጥቂት ጊዜ በፊት ባህሪያቸውን የነበሩትን ህዝቦች ሃይማኖት እንዲቀበሉ ማድረግ ነበራቸው። በመሆኑ ግዳጁ ምን ያህል አደገኛ እንደሆነ መገመት አይከብድም። ነቢዩ ሰለላሁ ዐለይሂ ወሰለም እቅዳቸው ምን እንደሆነ ለማወቅ ሶሐቦች ተሰብስበው ንግግራቸውን አላህ ምስክርነታቸውን ከሰጡ በኋላ፣ ከእናንተ መካከል አንዳንዶቹ ወደ ውጭ አገር ጊዜዎች ዘንድ ለመላክ እፈልጋለሁ። እስራኤላውያን የማርያም ልጅ ከሆኑ ከኢየሱስ ጋር እንድትጣሉ እናንተንም እንድትጣሉ በማለት ንግግራቸውን ቀጠሉ። እነርሱም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሆይ፣ እርስዎ የፈለጉት ማንኛውንም ነገር እናደርጋለን፣ የፈለጉት ቦታ ይላኩን በማለት መለሱ። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ከሶሐቦቻቸው መካከል ስድስቱን ለአረብና ለውጭ አገር መሪዎች ደብዳቤዎችን ይዘው እንዲሄዱ አዘዟቸው። ከነዚያ መካከል አንዱ አብዱላህ ኢብን ሁዘይፍ ነበረ። የነቢዩ ሰለላሁ ዐለይሂ ወሰለም ደብዳቤ ለፈረሱ ለኪስራ ፒረስ ለማድረስ ተመረጠ። አብዱላህ ረዲየላሁ ዐንሁ ግመሉን አዘጋጅቶ ከሚስቱና ልጆቹ ተሰናበተ። ብቻውን ጉዞ ጀመረ። የፈረሱን የአሁኑ ኢራን ምድር እስከሚረግጥ ድረስ ተራሮቹንና ሸለቆዎቹን እየቆረጠ ሄደ። ከንጉሱ ግቢ እንደደረሰ ስለዚያ ደብዳቤ ጉዳይ ለዘቦቹ ከነገረ በኋላ ንጉሱ ካሉበት ቦታ እንዲገባ ፈቃድ ጠየቀ። በዚህ ጊዜ ኪስራ ፒርም እልፍኝ እንዲዘጋጅ አዘዘ። ታዋቂ ረዳቶቹንም ጠራ። ከተሰበሰቡ በኋላ አብዱላህ እንዲገባ ፈቃድ ሰጠ። አብዱላህ እንዲገባ የፈረሱ ኃይል መሪ በጣም የተቆጠቆጠ የተዋበ ካባ ደርቦ ትልቅና አሳምሮ የተቀመጠ ጥምጣም አድርጎ አየው። በአብደላህ ገላ ላይ ይታይ የነበረው ግን የአረብ ዘላን የሚለብሰው መነኛ የባላገር ልብስ ነበረ። አብደላህ ንጉሱን ሲያይ ጭንቅላቱ አልደረሰም፣ እግሮቹ አልተብረከረኩም ሲልም ያጎናጸፈው ክብር በልቡ ውስጥ ይበልጥ ነዳ። የዕለቱ ጥንካሬ በልቡ ውስጥ መጣ። ኪስራ ብን መልእክተኛው እየቀረበው በመጡ ባየ ጊዜ ከወታደሮቹ መካከል አንዱ ደብዳቤ እንዲቀበል መልእክት ሰጠ። አልጥም አለ። አብደላህ ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም ይህን ደብዳቤ በቀጥታ ለአንድ እንዲሰጥ ነው ያዘዙት። ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ትዕዛዝ ውጭ ደግሞ አልሰራም አለ። በዚህ ጊዜ ኪስራ ወደ እኔ እንዲቀርብ አብደላህ ፊት ሄደና ደብዳቤውን በእጁ አስረከበው። ከዚያም እፍ ቀድሞ የተጻፈውን እንዲያነብለት አዘዘ። እሱ እንደሚከተለው ማንበብ ጀመረ። በጣም አዛኝና ሩህሩህ በሆነው በአላህ ስም እጀምራለሁ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከሆነው ከሙሐመድ ሰለላሁ ዐለይሂ ወሰለም ለፈረስ ግዢ ለኪስራ የአላህ መመሪያ ለተከተለው ሁሉ ሰላም ይስፈን። ኪስራ ቁጣው ገንፍሎ የወጣው ከደብዳቤው ላይ ይህንን ያህል ብቻ ባስተረጎም ምን እንደሚሰማ ነበረ። ፊቱ ቀላ፣ አንገቱም ማላብ ጀመረው። ደብዳቤው በውስጡ ለያዘው ሌላ ነገር ሳያውቅ ከጻፈው እጅ ላይ ነጥቆ ቀደደ። የእኔ ባሪያ የነበረው ሰው እንዲህ አድርጎ ለመጻፍ ይደፍራል ሲል ጮኸ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በደብዳቤያቸው ላይ የእርሱን ስም በቅድሚያ ባለማስፈራቸው ነው የተናደደው። ከዚያም አብዱላህ ረዲየላሁ ዐንሁ ከተሰበሰቡ በሸንጎ መሀል እንዲባረር አዘዘ። አብዱላህ የሚሰበው ምን እንደሆነ ሳያውቁ ይገደል ወይስ በሰላም ወደ መጣበት ይመለስ? ይህንን ለማወቅ ግን ብዙ መቆየት አልፈለገም። በአላህ ስም እምላለሁ የነቢዩ ሰለላሁ ዐለይሂ ወሰለም ደብዳቤ እንዲህ ሲል ካየሁ በኋላ በእኔ ላይ ለሚደርሰው ሁሉ ዲንታ አልነበረኝም ብሏል። ከዚያም በግመሉ ላይ ወጣና መጋለብ ተያዘው። ኪስራ ንጉት እንደቀነሰ አብደላህ ተይዞ እንዲቀርብ አዘዘ። አብደላህ ረዲየላሁ ዐንሁ ግን አልተገኘም። ወታደሮቹ ወደ አረብ ልሳነ ምድር የሚወስድ መንገድ ሁሉ አሰሰ። ርቆ መሄድ ብቻ ነበር ያረጋገጠው። አብደላህ ረዲየላሁ ዐንሁ መዲና እንደተመለሰ ኪስራ ደብዳቤው እንዴት እንደቦጫጨቀው ለነቢዩ ሰለላሁ ዐለይሂ ወሰለም ሲነግራቸው መልሳቸው ስልጣኑን አላህ ይቦጫጭቀው የሚል ብቻ ነበረ። በዚህ መሃል ኪስራ በየመን የሚገኘው መኪን ለበዛን ደብዳቤ ጻፈለት። በሂጅዝ ብቅ ያለውን ሰው ሁለት ወታደሮች ተመለከተ። ወደ ፈረሱ ይዘው እንዲመጡ የሚል ትዕዛዝ ነበረ። በዛን ካሉት ወታደሮች መካከል ሁለቱ ደብዳቤ አሳይዞ ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላከ። ደብዳቤው ነቢዩ ሰለላሁ ዐለይሂ ወሰለም ያለ አንዳቸው መዘግየት ከሁለቱ ሰዎች ጋር ሆነው ከኪስራ ፊት እንዲቀርብ የታዘዘበት ነበረ። በተጨማሪ ሁለቱ ሰዎች ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የቻሉትን ያህል መረጃ እንዲሰበስቡ ጥያቄያቸውን በጽሁፍና እንዲያጤኑ በዛ ጠየቋቸው። ሰዎች በአፋጣኝ ጉዞ ጀመሩ።
ጣኢፍ እንደደረሱ ጥቂት የቁረይሽ ነጋዴዎች አግኝተው ስለ ሙሐመድ ሰለላሁ ዐለይሂ ወሰለም ጠየቁ። የሰሪብ ውስጥ ነው አሏቸው። ቁረይሾች እጅግ ተደሰቱ። ይህ ለነሱ መልካም ብስራት ስለነበረ በየቦታው እየዟዟሩ ለሌሎች ቁረይሾች ደስ ይበላችሁ፣ ኪስራ መሐመድ ሰለላሁ ዐለይሂ ወሰለም ለመያዝ ስለተዘጋጀን ከሱ መጥፎ ስራ ትላቀቃላችሁ በማለት ጩቤ ረገጡ። ይህንን እንዲህ እንዳለ ሁለቱ ሰዎች በቀጥታ ወደ መዲና ሄዱ። ነቢይ ሰለላሁ ዐለይሂ ወሰለም አገኟቸው። የዛን ደብዳቤ ሰጧቸው። ንጉስ ነገስቱ ኪስራ የእኛ ንጉስ ከዛ አስተዳደር የሆነው በዛ እርሰዎች ለማግኘት ሰዎች እንዲልክ ጻፉለት። በዚህ መሰረት እኛ እርስዎን በቁጥጥር አውለን ለመሄድ ነው የመጣ ነው። በፈቃደኝነት ከመጡ ለእርስዎ ጥሩ እንደሆነና ቅጣቱንም እንደሚተውላቸው ኪስራ ተናገሩ። እምቢ የሚል ከሆነ ግን የእሱ ቅጣት ምን ያህል የከፋ እንደሆነ ያውቃሉ። እርስዎና ሕዝብዎን ለማጥፋት ኃይል አለው በማለት አሳሰቧቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፈገግ ብለው ዛሬ ወደ ድንኳናችሁ ሂዱና ነገ ትመለሳላችሁ እንድትመጡ አሏቸው። በሚቀጥለው ቀን ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መጥተው ኪስራ ፊት ለመቅረብና ከኛ ጋር ለመሄድ ዝግጁ ነዎት ሲሉ ጠየቋቸው። ከዛም ጀምሮ ኪስራ አታገኝትም አሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አክለው አላህ ገድሎታል። በዚህ ሌሊትና በዚህ ወር ላይ ልጅ ሲራወይን የእሱን ቦታ ይዟል አሉ። ሁለቱ መልእክተኞች በድንጋጤ በድን መሰለው የነቢዩ ሰለላሁ ዐለይሂ ወሰለም ፊት አፈጥጠው አዩ። ለመሆኑ የምትናገረውን ታውቀዋለህ? በማለት ጠየቋቸው። አሁን ይህንን ለማዘን እና ወቁን ለማለት በግራም ጠየቁ። አዎ በማለት ነቢዩ ሰለላሁ ዐለይሂ ወሰለም መለሱ። አዎ ኢስላም በኪስራ ንጉሳዊ ግዛት የሆነው ክልል ሁሉ ይሸፈናል። በዛ ኢስላምን ከተቀበለ አሁን የሚቆጣጠረው ግዛት ላይ ገዥ እንዲሆን እንደምንሾመው ንገሩት አሏቸው። ሁለቱ ሰዎች ወደ የመን ተመልሰው ስለሆነው ሁሉ ለበዛን ነገሩ። እሱም ሙሐመድ ሰለላሁ ዐለይሂ ወሰለም ያለውን እውነት ከሆነ እውነትም ነብይ ነው፣ ካልሆነ ግን የሚደርስበት እናያለን አሉ። ይህ ከሆነ በኋላ ከሲራውያን የተላከው ደብዳቤ ለበዛን ሲመጣ ብዙ አልቆየም። ኪስራ በህዝባቸው ላይ በሚፈጽመው ጭቆና ምክንያት ግድየዋለሁ፣ የመሪዎች ግድል፣ የሚስቶቻቸውንም መማረክ፣ ሀብታምን መውረስ ህጋዊ አድርጎ ይመለከት ነበር። ይህን ደብዳቤ እንደደረሰው ካንተ ጋር ያለው ማንኛውንም ሰው እኔን ለማገልገል የሚገባቸውን ቃል ኪዳን እንደሆነ ነው ተቀበል ይላል ደብዳቤው። በዛን የሺራውያን ደብዳቤ እንደነበረ ወዲያውኑ አሸንጥሮ ጥሎ ኢስላምን መቀበል ይፋ አደረገ። በየመን ከእርሱ ጋር የነበሩ ፈረሳውያን ሙስሊም ሆኑ። ይህንን እንዲህ አብደላህ ኢብን ሁዘይፊ ረዲየላሁ ዐንሁ ከፈረሱ ንጉስ ጋር ያደረገውን ግንኙነት ታሪክ ነው። ከቢዛንታውያን ገዥ ጋር ደግሞ የተገኘው በዑመር ኢብኑ አል-ኸጣብ ረዲየላሁ ዐንሁ ኸሊፋዊ አስተዳደር ወቅት ነበር። ይህንን ቢሆን በጣም አስደናቂ ታሪክ ነው። ከሂጅራ በኋላ በ19ኛው ዓመት ዑመር ረዲየላሁ ዐንሁ ጨቋኝን የእስላም ነጻነት የነፈገውን ቢዛንታውያን ለመውጋት አንድ ጦር ሰራዊት ላከ። ከሰራዊቱ መሃል አብደላህ ኢብኑ አቢ ሁዘይፍ ነበረ። የሙስሊሞች ጦርነት ኃይል መንቀሳቀስ መሪ ለቤዛንታይን አጼ ደረሰ። ቀደም ሲል ስለ እምነታቸው ጽናት እንዲሁም በአላህና በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መንገድ ህይወታቸውን ለመሰዋት ስላላቸው ፈቃደኝነት።